በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ባለፈው ቅዳሜ ሰኔ 11 2014 ዓ.ም በተፈጸመው ጥቃት የሞቱ ሰዎች ቁጥር እያሻቀበ መሆኑን የአካባቢው ነዋሪዎች ገልጸዋል። ከጥቃቱ ያመለጡ አንድ ግለሰብ ለአሜሪካ ድምጽ በስልክ በሰጡት አስተያየት በጥቃቱ የተገደሉ ሰዎችን እያፈላለጉ የመቅበሩ ተግባር ዛሬም መቀጠሉን ተናግረዋል። አስተያየት ሰጪው የሟቾቹ ቁጥር በመጨመር ላይ መሆኑንም ነው የገለጹት።
ዛሬ ስንቀብር አርፍደን የመጣ ነው። 582 እንግዲህ አጠራጣሪም አለ ይቀራል። እንግዲህ ገና እየተጣራ ይሆናል። አሁን ትክክለኛ data ው 582 ነው። እኔ መረጃ የተቀበሩትን ነው እኮ የምነግርሽ እና የተገኙትም ማለት ነው። ከቤት እያወጡ፣ ከቆርቆሮ ቤት እያወጡ 12 ሰዎች ከነሩሃቸው እሳት አስበልተዋቸዋል። ሳር ቤት አስገብተው እንደገና ሁለት ነፍሰ ጡሮች ደግሞ በሳንጃ ተሰንዝረው ተቀደዋል። እዛው መሀል ከተማ ላይ ቶሌ ከተማዋ ላይ የሚኖሩ አማራዎች እኮ እነሱ ላይ ነው መጀመሪያ ጥይትና ዘረፋ ተካሄደው።
ስለ ሟቾቹ ትክክለኛ ቁጥር ከነዋሪዎች ከሚሰጠው አስተያየት ውጭ እስካሁን ድረስ ከመንግስትም ይሁን ከሰብአዊ ድርጅቶች የተሰጠ መግለጫ የለም። ከቅዳሜው ጥቃት ያመለጡ በርካታ ሰዎች ለደህንነታቸው በመስጋት ከቤታቸው ተፈናቅለው በአንድ ቦታ ተሰባስበው እንደሚገኙ ሌላ አስተያየት ሰጭ ተናግረዋል።
ሰው አንድ ቦታ ተከማችተን ያለነው ቶሌ ጨቆርሳ የሚባለው ቦታ የበገኔው የዛ የስልሳው ሁሉም ቤቱን ለቆ በህይወት የተረፈው አንድ ቦታ ነው ተሰባስበን ያለ ነው። እዛው አስፋልት ላይ ቆርሳ ይባላል ልዩ ቦታው። ከ1800 ኧረ ከ2000 በላይ ይሆናል። እንደ አጠቃላይ አስፋልት ነው፣ አስፋልት ነው። ግራና ቀኝ የሞቱ ሰዎች ያው ቤቱ ሰዎቹ ሞተው ሰው አልባ ሆኗል ቤቱ። አንድ ቤተሰብ ሁሉም ጭጭ ብሎ ቤቱ ባዶ ስድ ይሆናል። ምንም ቤተሰብ አልባ ማለት ነው። እዛ ቦታ ነው በብዛት ያለው። እንደገና ደግሞ አንዳንድ ቤት ሰው ቢኖርም እዛው ዳብል እና ግራና ቀኝ ትንሽ ሜዳው ይመቻል። እዛ ቦታ ነው ማህበረሰቡ ያለው። ህዝቡ አንዳንዶችም በተሳቢ በምን አድርገው አዳራሽ የገቡ አሉ።
ጥቃቱን በማውገዝ መግለጫ ያወጡ የተለያዩ ተቃዋሚ የፖለቲካ ፓርቲዎች መንግስት የዜጎችን ደህንነት እንዲያስጠብቅ አሳስበዋል። ከነዚህ መካከል የሆነው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በተለያዩ አካባቢዎች በዜጎች ላይ እየደረሱ ያሉትን ጭፍጨፋዎች በጽኑ እንደሚያወግዝ ገልጿል። ፓርቲው በመግለጫው ህዝብን የሚያሸብሩና የዜጎችን ህይወት እንደዋዛ የሚቀጥፉ ነፍሰ በሎች ሲል በገለጻቸው አካላት ላይ እርምጃ ሲወሰድ በማያዳግም መንገድ እንዲሆን ሲል ጠይቋል። የአማራ ብሔራዊ ንቅናቄ አብን በበኩሉ በህዝባችን ላይ የሚፈጸመው ጭፍጨፋ ተባብሶ መቀጠሉና ጥቃቱን ማስቆም አለመቻሉ ጉዳዩ የአቅም ማጣት ሳይሆን የፈቃደኝነትና የዝግጁነት ማጣት መሆኑን የሚያመላክት ነው ሲል መንግስትን ተችቷል። በአማራ ህዝብ ላይ በተለያዩ አካባቢዎች ሲፈጸም የኖረውና እየተፈጸመ ያለው ጭፍጨፋ እንደ ተፈጥሯዊና መደበኛ ክስተት እየተወሰደ ነው ያለው ፓርቲው መንግስት የዜጎችን ሰላምና ደህንነት ማረጋገጥ ቁጥር አንድ ግዴታው መሆኑን ተረድቶ ያለምንም ሰበብ ኃላፊነቱን እንዲወጣ ሲል ጠይቋል። በዚህ ጭፍጨፋ ውስጥ የተሳተፉ ታጣቂዎችንና በመንግስት መዋቅር ውስጥ የተሰገሰጉ ተባባሪዎቻቸው ያላቸውን አካላት መንግስት ለህግ እንዲያቀርብም ነው አብን በመግለጫው የጠየቀው። ሌሎች ተቃዋሚ የፖለቲካ ፓርቲዎችም መንግስት የዜጎችን ደህንነት ማስጠበቅ እንዳልቻለ በመተቸት የማያዳግም እርምጃ እንዲወስድ አሳስበዋል። ጠቅላይ ሚኒስትር አብይ አህመድ በመላው ኢትዮጵያ 6 ቢሊዮን ችግኝ የመትከል ዘመቻ ማስጀመሪያ ስነ ስርዓት ላይ ባደረጉት ንግግር መከላከያ ሰራዊት ከትናንት ጀምሮ ጠንካራ እርምጃ በመውሰድ ላይ መሆኑን ተናግረዋል።
ጀግናው የሀገር መከላከያ ሚኒስቴር ከትናንትና ጀምሮ በጀመረው ኦፕሬሽን ጠንካራ የማስተማሪያ ስራ እየሰራ ቢሆንም የሁሉም አመራር ትኩረት የሚሻ ጉዳይ መሆኑን ማስገንዘብ እፈልጋለሁ።
በምዕራብ ወለጋ ጊምቢ ወረዳ ጥቃቱ በተፈጸመበት አካባቢ የመንግስት የጸጥታ ኃይሎች ገብተው እርምጃ በመውሰድ ላይ መሆናቸውን አስተያየታቸውን የሰጡን የአካባቢው ነዋሪዎችም አረጋግጠዋል።
ከኋላ ተከትለው የዘረፉትን እና ታጣቂ ኃይል ደግሞ ከዚህ ከቀበሌ ሚሊሻ እስከ አስተዳደሩ በቁጥጥር ስር እየዋሉ ነው። ልዩ ኃይልም አለ፣ ፌዴራል ፖሊስም አለ፣ መከላከያም አለ። አሁን የቀበሌ አስተዳደር ራሱ በቁጥጥር ስር ውሏል። ጠመንጃ ወርዷል። ሚሊሻዎችም እያወረዱ ነው። እጃቸው አሉበት የተባለ ማለት ነው። ቤት ተቃጥሏል፣ ንብረት ወድሟል፣ ልብስ የለም። እኔ ራሱ ከዱር እንደገባሁ አንድ ጃፖኔና አንድ ሱሪ ነው በቸርኬ ነው መሄድ ያዝኩት። ጓደኛ ነው ያንን ዝናብ መቶኝ ጓደኛ ነው የቀየረልኝ።
በዛሬው የ6 ቢሊዮን ችግኝ ተከላ ማስጀመሪያ መርሃ ግብር ላይ መንግስት ጠላትን የመከላከል እርምጃውን ከሌሎች ስራዎች ጎን ለጎን ያካሂዳል ሲሉ የገለጹት ጠቅላይ ሚኒስትር አብይ በዚህ ሂደት ህብረተሰቡም እንዲተባበር ጠይቀዋል።
በግራ እጃችን ጠላቶቻችን እንከላከላለን፣ በቀኝ እጃችን ልማታችን እንቀጥላለን። የሚቆም ነገር የለም። ሁሉንም በጋራ የማስቀጠል ብቃትና ልምድ ያለው የኢትዮጵያ ሕዝብ አሁንም ለጠላቶቻችን አይቻልም፣ አታስቆሙንም የሚለውን አሻራችን ለትውልዳችን በሚለው መርህ ከዛሬ ጀምሮ እየተከል በተግባር ጠላቶቻችንን ማሳፈር ከእያንዳንዱ ኢትዮጵያ የሚጠበቅ ስለሆነ አደራ ላለው።
በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ባለፈው ቅዳሜ የበርካታ ንጹሐን ሰዎችን ሕይወት የቀጠፈውን ጥቃት የፈጸመው ራሱን የኦሮሞ ነጻነት ሰራዊት የሚለውና በመንግስት ኦነግ ሸኔ በመባል የሚታወቀው ቡድን እንደሆነ ነው ጠቅላይ ሚኒስትር አብይና መንግስታቸውን ጨምሮ የጥቃቱ ሰለባዎች የሚገልጹት። ታጣቂ ቡድኑ በበኩሉ ጥቃቱን እንዳልፈጸመ አስተባብሏል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።